ጥጃዎች አሁን የተከሰተው በሽታ FMD ነው። FMD ለምን መጣ? በምን ምክንያት ሊመጣ ቻለ? እነዚህ በሽታዎች እንዴት አድርገን እንከላከላለን? ተዛማችነቱ ምን ይመስላል? ምን አይነት strain ነው ያሉት? በርካታ strain ኦች አሉ። በተለይ እኛ ሀገር ያለው ክትባት የማይመልሳቸው በርካታ strain ኦች አሉ FMD። እነዛ strain ኦች ምን ይመስላሉ? እንዴት አድርገን የምንከላከላቸው? ዛሬ ደግሞ ላሞቹ በጣም ጥሩ ውጤት አምጥተዋል። ይዟቸው የነበረው በሽታ ተወግዶላቸው ለሚቀጥሉት 10 ቀን ስከታተል የነበረው በጣም ውጤታማ ሆኛለሁ እና በጣም ነው ደስ ያለኝ። በተለይ የወተት ላሞች ላይ የምናያቸው በርካታ ነገሮች ልንጠነቀቅ ይገባል። ስለዚህ እነዚህ አሁን ገና ምሳቸውን እየበሉ ነው። ብዙ ጊዜ ምን አይነት ምልክት እናያለን? ጡታቸውን የተለያዩ ቁስል ነገሮች እናያለን እና በጣም በጣም መጠንቀቅ መቻል አለብን። የወተት ላሞችን በምንከታተልበት ወቅት ጥሩና ውጤታማ ሊያደርጉ የሚችሉ የሕክምና ክትትሎችን በደንብ መስጠት አለብን። አሁን እቺ ከፍተኛ ለሀጭ ነበራት የነበራት፣ ሰውነቷ በጣም ወርዶ ነበር። የምግብ ፍላጎት አልነበራትም። ይሄ የምታዩት ነገር በሙሉ አሁን ነው እየተሻላት ለውጥ ያመጣችው። ሌሎቹም ላይ እንደዛው ነገር አለና አሁን ከሕክምናው በኋላ ምን አይነት ውጤት አላቸው ይዤላችሁ ቀርባለሁ። ሀይሉ ቬት ነኝ። አመሰግናለሁ። መልካም ጊዜ። ሳሽ abscess ነገር በሁሉም በኩል ነው ያለው፣ በአራቱም ጡቷ ላይ እና ብዙ ጊዜ እንደዚህ አይነት ምልክቶች ይታያሉ። ይሄ የምታዩት በሙሉ እና እነዚህ እንዲጠፉ spray እንጠቀማለን። Cyclo spray or oxytetracycline ግን ከማለባችን ካለብን በኋላ ነው። ምክንያቱም ወተቱ ላይ እንትን እንዳይል መጠንቀቅ መቻል አለብን። በዛኛው ጡቷ ላይም ያ ይታያል፣ እዛ ማዶ ላይ እንደዚህ ያላቸው አራቱ ጡቷ ላይ። ስለዚህ ጥንቃቄ እናደርጋለን። ይቺ መጨረሻ ነው መታለብ ያለባት፣ ምክንያቱም ድንገት እዚህ ውስጥ ያሉት pus ኡ ሌሎች ጡቶች ላይ እንዳይተላለፍ ኃይለኛ ጥንቃቄ እናደርጋለን። ሌላ አፏ ላይ ያሉት እነዚህ አረፋዎች በሙሉ እስከሚያቆሙ ድረስ ያው አንቲባዮቲኮቹ በየጊዜው ይቀጥላሉ። እነዚህ ሶስቱንም ለብቻ አድርገናቸዋል። በጣም መጀመሪያ በሽታው የጀመራቸው እነዚህ ላይ ነው። ይቺ ናት በጣም ጀምሯት የነበረው። አሁን ይቺ በጣም ደህና ናት። እግሯ እንትን የላትም፣ መሽተቱ የለም እግሯ ላይ፣ ለሀጯም በጣም ጥሩ ነው ያለው። ምግብ ፍላጎቷም ጡቶቿ ላይ እዚች ላይ ምንም ነገር የለም። አንዳንድ ላሞች ላይ እንደዛ ነገር አያሳይም። እግሮቿ ላይም lesion የለም። ሽታው በጣም ቀንሷል። ስለዚህ FMD እጅግ በጣም አደገኛ በሽታ ነው። በጣም መጠንቀቅ መቻል አለብን። ሰውነታቸው በጣም ይወርዳል። የተሰጣቸውን ሳር በደንብ አልበሉም። ምርት በጣም ይቀንሳል። እንግዲህ አሁን ይህንን በሽታውን ለመግታት እነዚህ ካሉት ላሞች ለብቻቸው አድርገናቸው ነው። ስለዚህ በዚህ መልኩ ይቀጥላል። እነዚህ ሶስቱ በጣም ከፍተኛ acute case ላይ ስላሉ ነው ለብቻ ለይተን ያስቀመጥናቸው። አሁንም እንደምታዩት ከፍተኛ የዚህ የ FMD ክስተት አለ። ገና አዲስ እንደገቡ ነው። ግን ሁልጊዜ መጠንቀቅ ያለብን የምናመጣበት መኪናዎች ሁሌ መጸዳት መቻል አለባቸው። የምንገባበት በረት በየቦታው ከብቶች ልንመርጥ ስንገባ የበሽታው ክስተት አለ የለም ማየት መቻል አለብን እና የታመሙትን ደግሞ ለብቻ ቶሎ መለየት። ምክንያቱም ይሄ FMD foot and mouth disease የምንለው በጣም በከፍተኛ ሁኔታ outbreak ተከስቷል። እኛ ሀገር ያለው strain አምስት strain ያለው፣ ግን ኢትዮጵያ ውስጥ መድኃኒቱ ክትባቱ የሚሰራው የሶስቱ መሰለኝ። እነዚህ አሁን የመጡት አራትና አምስት በጣም አደገኛ ናቸው። እዚህ ደቡብ አፍሪካ፣ ከምስራቅ አፍሪካ ወጣ ብለው ያሉ ሀገሮች ላይ በብዛት ያሉ strain ነው እና በጣም ገዳይ ነው። በጣም ከፍተኛ ተላላፊ ነው። ስለዚህ የትም ቦታ ላይ ስንገባ በብዛት ሌሎቹ ከብቶች ላይ ካለ መጠንቀቅ አለብን። እግራችንን ነክረን መግባት አለብን። የምናመጣባቸው መኪናዎች መታጠብ አለባቸው። አሁን በተለምዶ መኪኖች በብዛት ከብት ያመላልሳሉ፣ መኖ ያመላልሳሉ፣ ግን አይጸዱም። ስለዚህ አንዱ ባጋዘበት ሳናጸዳ የምናመጣ ከሆነ የወተት ላሞችን በከፍተኛ ሁኔታ በሽታውን እያሰራጨን ነው። ስለዚህ ሰዎችም የበሽታው መተላለፊያ ዋና መንገድ ናቸው። ብዙ ጊዜ ደግሞ ክትባት መከተብ መቻል አለባቸው። በተለይ ይሄ ከ1 እስከ 3 ያሉትን በእኛ ሀገር ያለውን strain ለመቀነስ ክትባት በደንብ መውሰድ አለባቸው። ከተቻለ ደግሞ ቀድመን መጠንቀቅ እና ይሄ በሽታ ብዙ ጊዜ ውርጃን ያመጣል። እንደምታዩት ከፍተኛ የለሃጭ በብዛት አላት። ሌሎቹ ላይ ተከስቶ ምንም እንዳናይ እንዳይከሰት በጣም መጠንቀቅ አለብን። እነዚህ ገና ከገቡ ስንት ቀናቸው ነው? ሶስተኛ ቀናቸው፣ ዛሬ አራተኛ ቀናቸው ላሞቹን ገዝቶ ካመጣ። ስለዚህ ሁልጊዜ ስንገዛ ምን ማየት አለብን? በጣም መጠንቀቅ መቻል አለብን። እንደምታዩት በረቱ በጣም የሚያምር ነው አድርጎ የሰራው፣ በጣም ደስ ይላል። በጣም ነው የወደድኩት። ግን እርባታ ላይ በጣም መጠንቀቅ ያለብን የበሽታ መተላለፊያ መንገድ አንዱ ስለሆነ አሁን የታመሙትን ከዚህ እንለያቸዋለን። ስለዚህ በጣም ጥንቃቄ ማድረግ አለብን። ሐኪሞችም በብዛት ስንገዛ ስናግዝ የበሽታው ምልክት መጀመሪያ ማየት አለብን። አፋቸው ላይ ከፍተኛ ቁስል አለ፣ እግራቸው ይቆስላል፣ ሽንታቸው ትንሽ የተለየ color አለው። የምግብ ፍላጎታቸው በጣም ይወርዳል። ከፍተኛ ምግብ ፍላጎት አይኖራቸውም። በጣም ከባዱ ደግሞ ምንድነው? ውርጃን ያመጣል። ስለዚህ ሁልጊዜ የከብቶች እርባታን ስንመሰርት በጣም መጠንቀቅ ያለብን የበሽታ ክትትልን ነው። ስለዚህ እነዚህ Holstein Friesian ኖች፣ ጀርሲዎች፣ አይሪሾችን በብዛት በሽታው ስለሚያጠቃ ሁልጊዜ መጠንቀቅ መቻል አለብን። የዚች አሁን ሕክምናዋ ለሚቀጥለው 3 ቀን እንቀጥላለን። እስከ 5 ቀንም ሊቀጥል ይችላል። ግን በአብዛኛው ክትባት ላይ በደንብ መስራት አለብን። በረቱ በጣም ነው የሚያምረው። በጣም ቆንጆ አድርጎ ነው የሰራው። በጣም ነው የማመሰግነው። በጣም ልዩ በረት ነው። ስለዚህ የከብቶች እርባታ በአብዛኛው ጊዜ ሲሰራ በጣም ጥንቃቄ ይፈልጋል። እነዚህንም አሁን በጣም በጥንቃቄ በየቀኑ እየመጣን እየተመላለስን በደንብ መስራት አለብን። ገና እየጀመረ ነው። የሚፈለጉት በርካታ የወተት ላሞች ናቸው። ስለዚህ ጥንቃቄ ማድረግ አለብን። እንደነገርኳችሁ አሁን ይችኛዋ ጊደር ከፍተኛ የለሃጭ መዝረክረክ፣ አረፋ መድፈቅ አለ። ይሄ በሽታ በአብዛኛው ጊዜ በጣም ተላላፊ ነው ብያችኋለሁ። ሌሎቹ ላይ ያየሁት ምልክት አሁን እሷ ላይም የአፏ መቁሰል በብዛት አለ። የምግብ ፍላጎቷ ደካማ ነው። በተለይ ጊደሮች ላይ እድሜያቸው ገና ስለሆኑ በብዛት በበሽታ ይጋለጣሉ። እንደምታዩቸው አረፋ መድፈቅ ይሄ በጣም የተለመደ ነው። ምክንያቱም ምላሳቸው አካባቢ ላይ ከፍተኛ ቁስለት ስላለ ይሄ በሙሉ የምታዩትን ጥብጣቢ ቀላል አይደለም። እግሮቿ ቀላ ብለውብኛል። እንግዲህ ከዛሬ ጀምሮ አንቲባዮቲኮችን እንሰጣቸዋለን፣ ክትትል እናደርጋለን። የወተት ላሞች ከሚያጠቁ በሽታዎች አንዱ FMD አፍተ እግር የምንለው አፍና እግርን የሚያቆስለው በሽታ በአብዛኛው የሚገለጠው እንደዚህ አይነት ምራቃቸው እጢ ላይ ከፍተኛ መቁሰል አለ፣ የአፋቸው መሽተት አለ፣ የምግብ ፍላጎታቸው ይወርዳል። ወተት የሚታለቡ ከሆነ የምርታቸው በጣም ይቀንሳል። እንደገና ደግሞ ውርጃ ሊያመጣ ይችላል። ስለዚህ ከፍተኛ ሞት ስለሚያመጣ ሁልጊዜ ክትትል ማድረግ መቻል አለብን። ይሄ አሁን እንደገና እሷንም ከቀደም ሲል ከታመሙት ላሞች ጋር እቀላቀላታለሁ ማለት ነው። እዛ ሄዳ ደግሞ ሕክምና ክትትሏን ታደርጋለች ማለት ነው። ከነገ ጀምሮ long acting መድኃኒቶችን አሁን ለሁሉም፣ ምክንያቱም እዚህ ውስጥ ካሉት ከ20 በላይ ላሞች ላይ አሁን ባለው ወደ አምስት ታመውብናል። ስለዚህ ሁሉንም አሁን በ prevention መልኩ ሕክምናውን እንሰጣቸዋለን። ሕክምናው ምን ይመስላል፣ እንዴት እንሰጣቸዋለን፣ እንዴት ክትትል እናደርጋለን፣ ለእናንተ ይዤላችሁ ቀርባለሁ። ኃይሉ ቤት ነኝ። እንቀጥላለን። የሚገርመው ከእግሯ ካበጠ ምን ካለ በኋላ ጡቷ አያችሁት፣ ውሃ ቋጥሯል፣ መግል አለው። ይሄ በጣም ከፍተኛ inflammation መቆጣት ነው። ይኸው ታዩታላችሁ። ይሄ እነዚህ በሙሉ እናያለን። የምግብ ፍላጎቷ በጣም ይወርዳል። ጡቶቿ ያበጡ ይታያቸዋል። እዚህ ጋር እነዚህም አንዳንድ የበሽታው በጣም ኃይለኛ ምልክቶች ናቸው። አሁን ስትታለብ ህመም ሊሰማት ይችላል። ስለዚህ ለብ ባለ ውሃ በማጠብ መነካካት አለብን። Fluid አለው፣ pus አለው፣ መግል አለው፣ እንደ edema ነገርም አለው። ሌላው ምንድነው? አይናቸው hemorrhage አለው፣ ከፍተኛ የደም መቋጠር። ምክንያቱም ከፍተኛ stress ስለሚሰማቸው ከፍተኛ የደም ዝውውር ወደዚህ ከአንገታቸው በታች እስከ ወደዚህ ወዳለው አካል ላይ ከፍተኛ የደም ዝውውር ስላለ ያ በጣም እንትን ይላል። Mucous membrane ኣቸው አይናር መብዛት፣ አፍንጫቸው ላይ ፈሳሽ፣ ለሀጭ መብዛት፣ እነዚህ እነዚህ ሁሉ ይታዩባቸዋል። ያችኛዋ ላይ ትንሽ ጥሩ ለውጥ አለ ዛሬ። ይችኛዋ ላይ ግን ገና አሁን ስለጀመረች አንዳንዴ ምንዛ የላትም። ለሀጯ እንደምታዩት ከፍተኛ ነው። ደም የቋጠሩ አይኖቿ ስር አሉ፣ አይናሮች አሉ፣ በብዛት ይበዛሉ። እነዚህ እነዚህ የምናያቸው የበሽታው ምልክት ናቸው። ይችኛዋ ላይ ግን ዛሬ ጥሩ ናት። እስቲ ያየን እናያቸዋለን፣ እንደዚህ እንከታተላቸዋለን። እነዚህ ሁለቱ ላይ ነው። አፋቸው ላይ አረፋ አለ፣ እግራቸው ያነክሳሉ። ከፍተኛ የምርት መቀነስ አለ። የምግብ ፍላጎታቸው ወርዷል። ብዙ ጊዜ እንደምታውቁት የታመሙ FMD የሚይዛቸው የተለያየ ስሜት አላቸው። በተለይ አፋቸው ላይ ለሀጭ በጣም ይበዛቸዋል። ይቺ አሁን እንደምታዩት ዛሬ ትንሽ ይሻላታል። ትናንት ነው የጀመርንላችሁ ሁለቱም። መጀመሪያ ያችኛው ላይ ነበረ፣ አሁን ይቺ ላይ ነው። በረቱ የምታዩት እዛ ነው ያለው። ስለዚህ ከነዛ ለይተን እዚህ አምጥተናቸዋል። ቀደም ሲል እንደነገርኳችሁ የታመሙ እንስሶች ለሚቀጥሉት 21 ቀን ለብቻቸው ነው መቆየት ያለባቸው። የምርት የወሰዱ፣ ምርት እየሰጡ ያሉ እንስሶች ደግሞ ምርታቸው ለሰው አገልግሎት አይውልም። ከይቅርታ ጋር አውቃለሁ ብዙ ከፍተኛ ወጪ ይጠይቃል። ነገር ግን የነዚህ ወተት ለሚቀጥሉት 21 ቀን ምንም አይነት ሰው ሊጠቀመው አይገባም። በጣም ከባድ ነው። ስለዚህ እነዚህን እንስሶች የተለያየ ሕክምና እየሰጠን ወደ ነበሩበት የጤና ሁኔታ እንዲመለሱ እናደርጋለን። እዛ ጋር ገብተው ሁለቱም ልጆች ያልባሉ። ግን ከዛሬ ጀምሮ ግንኙነቱን ትተዋል። አንድ ልጅ ብቻ ነው እዚህ የሚመግበው፣ የሚያበላው፣ የሚያጠጣው አንድ ሰው ነው። እነዚህ ላይ ያለውን ክትትል እንግዲህ ለሚቀጥሉት 5 ቀን፣ 7 ቀን፣ 21 ቀን ሙሉ ያላቸውን ውጤት ደግሞ አብረን እናያለን። ስለዚህ ሁልጊዜ የወተት ላሞች ላይ የምናያቸው ይሄ ለሀጭ፣ የምላስ መውጣት፣ የምላስ መቁሰል እንደዚህ መሆን እነዚህ የምናይበት የመጀመሪያዎቹ እንትን ናቸው። Depression አለ፣ ከፍተኛ የለሀጭ መዝረክረክ አለ፣ ምላሶቻቸው በሙሉ lesion አለ። Secondary infection ያጠቃቸዋል። Secondary bacterial infection ኖች ብዙ ጊዜ ለተለየ complicated ሁኔታ እንዲዳረጉ ያደርጋል። ስለዚህ ይሄ በሽታ በጣም አደገኛ ስለሆነ በጣም እንጠነቀቃለን። ምግባቸውን በሚበሉበት ጊዜ ከፍተኛ የምላስ ህመም አለባቸው እና ይሄን በጣም መጠንቀቅ አለብን። ውሃቸውን ንጹህ ውሃ መስጠት አለብን። ከተቻለን ውሃ ላይ ዝንጅብል፣ ነጭ ሽንኩርት ማድረግ። ለምንድን ነው እነዚህ ዝንጅብልና ነጭ ሽንኩርት traditional ነገር ስለሆኑ ብዙ ጊዜ ባክቴሪያ complication እና ይሄ viral ነገሮችን የማጥፋት ባህሪ ስላላቸው የታመሙ እንስሶች ወደ ነበሩበት እስከሚመጡ ድረስ ያንን ነገር መስጠት መቻል አለብን። ይችኛዋ ከዛችኛዋ ትንሽ ያቺ ትሻላለች በጣም። ይችኛዋ በጣም ድካም ድካም እየተሰማት ነው። እንዴት ይሆናል ውጤቱ? የየቀን ውጤቱን አሳውቃችኋለሁ። እኔም እዚህ ከገባሁኝ በኋላ ወደ እነዛ አልገባም። የመጨረሻ አክሜ ነው የምወጣው። እንደነገርኳችሁ ሕክምናቸው ለሚቀጥሉት 5 ቀን እስከ 7 ቀን ይፈጃል። በዚህ መልኩ ይሆናል። ፕሮግራም ለምትከታተሉ የተለያየ ጥያቄ ካላችሁ ታች comment ላይ ጻፉልኝ። ይህን ይመስላል። ኃይሉ ቤት ነኝ። እንቀጥላለን። ምን ይመስላል የሚለውን እንወያያለን። በተለያየ ቦታ ላይ በሽታው ገብቶ ችግር እንዳያመጣ የምናደርገው ጥንቃቄም እንደዚሁ መቀጠል አለበት። በተለይ ወተት ላይ ያለኝ ግንዛቤ አይመከርም፣ ለሰዎች አገልግሎት መዋል የለበትም። በሽታው ሞት ላይ ከፍተኛ advantage አለው። ወደ 85% ሞት አለ። ስለዚህ ሞትን ለመቀነስ በጣም ሞት እንዳይከሰት ለማድረግ የምንችለውን ሁሉ እናደርጋለን። ይሄ ቁስለቱ ምኑ እንዲተዋት ያው ሁሉን ነገር እናደርጋለን። መልካም ጊዜ።